أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وأصحابه ومن اهتدى بهديه واستنى بسنته وسلم تسليما كثيرا. ሱረቱል ኢንሽራህ ቀርተን አጠናቀን ነበር አቁመን የነበር። بين تبارك وتعالى امتنانه عز وجل على رسوله بشرح صدره። በምዕራፉ አጠር ያለ መልእክትን አላህ ስብሓነሁ ወተዓላ ያስተላለፈው ነገር ቢኖር ለነቢዩ ዓለይሂ ሰላቱ ወሰላም ልባቸውን ውስጣቸውን አላህ ሰፋ ያደረገላቸው የከፈተላቸው መሆንን በነቢይነት አማካኝነት ለኢማን ለኢስላም ሊተብሊግ ሪሳለቲ ወአዳኢል አማና የሚገጥማቸውን ሁሉ ለመቋቋም የሚያስችል ሆደ ሰፊነትን አላህ የቸራቸው መሆንን ነው ያወሳልን። አለም ነሽረህ ለከ ሶድረክ በማለት ፈድሉላሂ ዐዘ ወጀል ከዚህ በላይ የሆነንም ሌላ አላህ ከዚህ ከፍ ያለ የትኛውንም ነገር አላህ ይቅር ያላቸውና የማራቸው መሆንን የገለጸበት ሌላ አያ ቢኖርም ከዛ በፊት ግን አላህ ስብሓነሁ ወተዓላ ሰውነህና አንዳንድ ጊዜ ተሳስተህ የምታደርጋቸውን ጥቃቅን ወንጀሎች ሁሉ ካንተ ተጠያቂነት አውርጄልሃለሁኝ ሲል ያበስራቸዋል። ፈድሉላሂ ዐዘ ወጀለ ቢወድዒ ውዝሪሂ ወመግፊረተ ዙኑቢህ ሊቀውሊሂ ወወዳዕና ዐንከ ዊዝረክ። አምስ ወደ መጨረሻ አካባቢ ስለቀራናት እንጂ ወወዳዕና ዐንከ ዊዝረክ የትኛው ወንጀል ነው? ገፈርቱ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር ሲል አላህ ስብሓነሁ ወተዓላ ወደኋላ ያሳለፍከውንም ሆነ ወደፊት አንዳንድ ጥቃቅን የሆኑ ነገሮችን እንደ ስህተት የሚታዩ ነገሮችን ሁሉ ምሬሃለሁ የሚለው አያ ይበልጥ ከዚህ በላይ አላህ ይቅር ያላቸውና ወንጀላቸውን ያራገፈላቸው ከመሆን ጋር በዚች ምዕራፍ ቢሆን ወወዳዕና ዐንከ ዊዝረክ ነቢያቶች ይህ ሲባል አላህ ስብሓነሁ ወተዓላ ነቢዮችን ሩሱሎች ትልልቅ ኃጢአት የሚፈጽሙ ከመሆን ማዕሱም ናቸው፣ የተጠበቁ ናቸው። ከዚህ አላህ ጠብቋቸዋል። ትናንሽ ነገሮችን ግን ጥቃቅን የሆኑ ነገሮች ሊኖሩ ይችላሉ። አንዳንድ ጊዜ መቆጣትን ይመስል ከማህበረሰብ ጋር ሊሆን ይችላል፣ ከቤተሰብ ጋር ሊሆን ይችላል። እነዛን አላህ ስብሓነሁ ወተዓላ አራግፌልሃለሁ ይላቸዋል። ወወዳዕና ዐንከ ዊዝረክ የሚለውን ያው ባዕድ ሙፈሲሮች ትናንት ሰዓት አጠር ብሎ ስለነበረ ነው። የትኛውን ወንጀል ነው ቢባል የኡመታቸውን ነው። አላሁ ተባረከ ወተዓላ ረሕመተን ሊልኡማ ለህዝብ ለማህበረሰብ እዝነት የላኩህ ነህ እያለ ህዝቦቻቸው ግን ለዚህ ሂዳያ ቅን አለመሆናቸው ወደ እምነት ብዙ ኡማቸው ወደ እምነቱ የገባ አለመሆኑ እንደ ረፋድ ፀሐይ ወይም እንደ ቀን ማለት ነው። ቀን ለመሆኑ ምንም አይነት ማስረጃ አያስፈልገውምና እንደዛ ግልጽ የሆነን እውነታ አይናቸው ተመልክቶ ጆሮአቸው ሰምቶ አንደበታቸው አስተንትኖ ደርሶበት እውነቱን ሐቁን መካድ ማስተባበሉ ምናልባች እኔ እንደው ሳላቀው የሰራሁት የፈጸምኩት ወንጀል ኑሮ ያ ወንጀል ይሆን ይህንን እውነት እንደው የማይቀበሉት እያሉ ያስጨንቃቸው ነበርና ይሄን አንተን በሌሎች ተጠያቂነትን ከአንተ ላይ አንስቼልሃለሁ የሚልን ለመግለጽ ነው የፈለገው እዚህ ጋር ይላሉ ባዕድ አልሙፈሲሪን ማለት ነው። ወወضዕና ዐንከ ዊዝረክ አነ ልአውዛር ወዙኑብ ወንጀል ኃጢአት እንደሚታወቀው ነገ የውመል ቂያማ አስጠያቂ ነው። ነገር ግን አላህ ረሱልን ዓለይሂ ሰላቱ ወሰላም ከተጠያቂነት ነፃ አድርጌያለሁ ይላቸዋል። ረሱሎች ዘንድ አንቢያዎች ዘንድ አለዚ አንቀض ظህረክ የሚለው አባባል በጣም አንድ ሰው እንግዲህ የሰራው ወንጀል በጣም ገዝፎ ትልቅ ሆኖ ራሱን አስጨንቆት ነው እንግዲህ ወገብህን የለመጠ የሆነ ትልቅ ሸክምን ከአንተ ላይ ያወረድኩልህ ሲላቸው የኡማው ጉዳይ በጣም ያሳስባቸው ያስጨንቃቸው ስለነበር ነው። እንዲሁም ደግሞ ነቢዮች የተሳሳቷቸውን ጥቅቅን የሆኑትን ራሱ እነሱ ዘንድ ከከባኢር በላይ አግዝፈው ያዋቸው ነበርና በእነሱ ጭንቀት ደረጃ አዎ ወገባቸውን በጣም ለምጧል። ከትልልቅ ወንጀል ማዕሱም ከመሆናቸው ጋር ይሄው ትንንሽ አንዳንድ ጥቃቅን እንኳን የሆኑት በጣም ያሳስባቸው ነበር እና አላህ ስብሓነሁ ወተዓላ ከማንኛውም ኃጢአትና ወንጀል ከአንተ ተጠያቂነት ነፃ አድርጌያለሁ። ነቢዩን ሰለላሁ ዐለይሂ ወሰለም ይሄ የመጨረሻው ኩቱብ ከመወረዱ በስተፊት እሳቸው ከመላካቸው በስተፊት እያንዳንዱ ቀደምት ነቢያቶች ይሄ ቅርብ ያሉት እንጅል ተውራት ብቻ ሳይሆን በሱሑፍ ደረጃ ያሉት ኩቱቦች ሳይቀሩ መጨረሻ የሚላከው ነቢይ የሚለው በግልጽ ነበር። እዛ ወደኋላ ሩቅ ይወሱ ነበርና አላህ ማዕረግህን ማንነትህን ከፍ አረኩልህ ይላቸዋል። አላህ ስብሓነሁ ወተዓላ ቀብለ ንቡወቲ ወበዕደ ሪሳላ ሳይላኩም ከመላካቸውም በስተፊት ቀብለ ውላደቲ ከመወለዳቸው ወደዚህ ዓለም ከመምጣታቸው በስተፊት ከዛም በኋላ አላህ ማንነታቸውን ከፍ አድርጎላቸዋል። ይበልጥ የመጨረሻው ኩቱብ ሲወረድ ደግሞ ስማቸው ከአላህ ስብሓነሁ ወተዓላ ስም ጋር አብሮ የሚወሳ ሰዎች የእሳቸውን ስም በማውሳት ብቻ ወደ አላህ የሚቃረብ ኢባዳ አድርገው እንዲይዙት ሶላት አለ ረሱልን በተለያየ ቦታዎች በግዴታ መልክ ከዛ ውጭ ባለ ደግሞ በፈዳኢለ ዚክር በላጭ በሆኑ የዚክር አይነቶች በማድረግ ማንነታቸውን በጣም ከፍ አድርጎላቸዋል። ወረፋዕና ለከ ዚክረክ በፊት እንደው በተስፋ ሰው የሚያወሳቸው የሚጥላቸው የነበሩ ሆነው እየመጣ ያለ የእሳቸው የላቀ ማንነት የመጨረሻው ኩቱብ ሲወረድ ደግሞ የአላህ ስም በተወሳ ቁጥር የሚወሱ በእሳቸው ላይ ሶላት አለ ረሱልን ማውረድ በሶላት ውስጥን ይመስል ማለት ነው በግዴታ መልክ እንዲሆን ማድረግ። ከዛ ውጭ ባለ ሰዓት ደግሞ من أفضل الأذكار በላጭ ከሆኑ የዚክር አይነቶች ማድረግን አውስቶልናል ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም أفضل الأنبياء والرسل ናቸው። ከአንቢያዎች ሁሉ ከሩሱሎች ሁሉ በላጭ ናቸው። የሩሱሎች የአንቢያዎች ሁሉ በላጭ ኡሉል አዝም የተሰኙ አምስት ነቢዮች ሩሱሎች አሉ። ከነዛ አምስቶቹ ደግሞ ቀዳሚው ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። በሚቀጥለው ምዕራፍም ሌላ አላህ ለየት ያለ ዱንያዊያን ወኡኽራዊያ በዱንያም ነገ በአኼራ በላጭነትን የቸራቸው ያላበሳቸው መሆንን ከመወሳቱ ጋር አላህ ለየትኛውም በሱ ያመነ ለሆነ አማኝ ባሪያው በማንኛውም ወቅትና ሰዓት መከራና ችግር እዛ ያመነው አማኝ ባሪያው ላይ ቋሚና ከሱ ጋር አብሮ ሁል ጊዜም የሚቀጥል እንዳልሆነ አንድ ትልቅ የብስራት መልእክትን የተስተላለፈባት ምዕራፍ ናት። ተከፈለ አላሁ ዐዘ ወጀለ ወወዐደሁ ቢአነ መዓ ኩሊ ዑስሪን ዩስረይን፣ ከማንኛውም ጭንቅ ችግር በኋላ ድሎት አለ፣ ሁለት እጥፍ ደስታና ተድላ አለ። ፈኢነ መዐል ዑስሪ ዩስራን ፈኢነ መዐል ዑስሪ ዩስራ። ለነቢዩ ዓለይሂ ሰላቱ ወሰላም በቀጥታ፣ በተዘዋወር ደግሞ ለተከታዮቻቸው የሰው ልጅ በተለይም አማኞች ዱንያ የሚታረፍባት ዓለም አይደለችም። የሆነ ነገርን ስትጨርስ ስታጠናቅቅ ዱንያዊ የሆነ ጉዳይ ከሆነ ኡኽራዊ ወደሆነ ነገር ተሸጋገር። አኼራዊ የሆነ አንድ ስራ ላይ ተሰማርተህ ቆይተህ ከሆነ ደግሞ ራስን የሚያስፈልግ የሆኑ ነገሮችን ወደ መፈለግና ወደ ማሟላት ተሰማራ። ሙሉ ረፍትን ተድላን ተጎናጽፋችሁ የምትኖሩት እናንተ አማኞች ነገ በአኼራ ነው ይላል አላህ። ፈኢዛ ፈረግተ ፈንሶብ፣ ቀጥታ እሳቸውም ቢሆንም ትእዛዙ ሁሉ ነው። አመረ አላሁ ዐዘ ወጀለ ሊረሱሊሂ ሙኻጢበን ኢዛ ፈረገ አን መሻጊሊሂ ፊ ኡሙሪ ልኡመቲ ወዳዕወቲ ወኡሙሪ ዱንያ ወኢርታሒ ባሊሂ ቢልዒባደቲ ወቅያም ሌይል፣ ወደ ህዝቦች የሚያደርገው የነበረ ለህዝቦች የሚያደርሰውን ነገር በማድረስ የተሰማራበትን ሂደት ሲያጠናቅቅ ጌታውን አላህን ስብሓነሁ ወተዓላ ወደ መገዛት ፈንሶብ፣ ወግዴታ ወደ ጌታ ተመለስ፣ ኢባዳ አድርግ፣ ሌሊት ቁመ ስገድ። በማንኛውም ተግባርህ ደግሞ ከጌታ ስብሓነሁ ወተዓላ መልካምና ጥሩ ነገርን ተስፋ አድርግ። ወኢላ ረቢከ ፈርገብ፣ የምታደርገውን ኢባዳ መስፈርቱን አሟልተህ አድርገህ እንኳን ቢሆን አላህ ይቀበለኝ አይቀበለኝ ሆነን ብለህ አላህ እንዲቀበልህ አላህን ስብሓነሁ ወተዓላ ለምን፣ ጠይቅ፣ ወደ እሱ ፊትህን አዙር። ቀጣዩ ምዕራፍ ሱረቱ ዱሓ በመባል ትታወቃለች። እንግዲህ ሱረቱ ዱሓ አላህ ስብሓነሁ ወተዓላ በቀን ምሎ ለነቢዩ ዓለይሂ ሰላቱ ወሰላም በአንድ ወቅት ትካዜ ነገር ተሰምቷቸው ነበር እና አተክዝ በማለት ራሳቸውን እንዲያጽናኑና እንዲበረቱ ትዕዛዝን ያስተላለፈባት የሆነች ምዕራፍ ናት። ሱረቱ ዱሓ መካ የተወረደች ናት። ብዙም ኺላፍ የለም፣ ኢጅማዕ ነው ይላሉ ሙፈሲሮች ሁሉም። መካ የተወረደች ምዕራፍ ናት። ከሱረቱል ፈጅር በኋላ እንደተወረደች ባዕዱል ሙፈሲርን ያስቀምጣሉ። ሱረቱል ፈጅር ቀጥላ የተወረደች ናት በማለት ያስቀምጣሉ። 11 አያዎች በውስጧ የያዘች ምዕራፍ ናት። 40 የሚሆኑ ከሊማዎችን በውስጧ ሰብስባ የያዘች ምዕራፍ ናት። ዋነኛ ሀደፏ ዱሓ ተብላ የተጠራችበት አላህ ስብሓነሁ ወተዓላ ወዱሓ ብሎ በረፋድ ወይም ደግሞ በቀን ብሎ አላህ ስለማለ መግቢያው ላይ በቀጥታ ይህንን ቃል ስለተጠቀመ አላህ ስብሓነሁ ወተዓላ ሱረቱ ዱሓ ተብላ ተጠርታለች። በባዕዶች ዘንድ መደንይ ናት የሚሉ ጥቂቶች ቢኖሩም አብዛኙና ትክክለኛው ግን መክይ ናት የሚለው የጋሊቦች ነው። አንዳንዶች ኢጅማዕ ነው ሲሉም ያስቀምጣሉ። ሱረቱ ዱሓ መክይ ስለመሆኗ ማለት ነው። وهي تتناول شخصية النبي الأعظم የነቢዩን ሰለላሁ ዐለይሂ ወሰለም የላቀ ማንነት ታስቃኘናለች። ከእድገት እስከ መላክ ድረስ የነበረውን ሂደታቸውን ወማ ሐበሁ ላሁ ተባረከ ወተዓላ አላህ ስብሓነሁ ወተዓላ የተለያዩ ፈድሎችንና የተለያዩ ኒዕማ ጸጋዎችን ለሳቸው የቸራቸው መሆንን ፊል ኢንዓሚ ፊ ዱንያ ወልአኺራ በዱንያም ይሁን በአኺራ ብዙ ጸጋዎችና ኒዕማዎችን የቻራቸው መሆንን ታስቃኘናለች ማለት ነው። በዱንያ በጊነ ነፍስ በጣም ተብቃቂ በሆነች ነፍስያ አጣቅሟቸዋል አላሁ ተባረከ ወተዓላ። በአኼራ ደግሞ በጣም በርካታ የሆኑ ወደር የለሽ የሆኑ ኒዕማና ጸጋዎችን አላህ ስብሓነሁ ወተዓላ የቸራቸው መሆንን ማለት ነው ታወሳለች። ምዕራፏ ስታወሳ ቀጥታ ለነቢዩ ሰለላሁ ዐለይሂ ወሰለም ተዝኪራ ነው፣ አስታውስ፣ እናም ላቅ ያለ ምስጋናን ለእኔ ማቅረብና ማድረስ ይጠበቅብሃል የሚል መልእክትን አስተላላፊ በሆነ መልክ ማለት ነው። ሊየሽኩሩ ላህ ዐላ ቲልከ ኒዓሚል ጀሊላ። ኢብተዳት ምዕራፏ አላሁ ተባረከ ወተዓላ በመማል ይከፍታል። በመማል ከከፈተ በኋላ በወቅቱና በሰዓቱ እሳቸውንና ያመኑ አካሎችንም ይሁን ያላመኑ አካሎችን በሁለቱም መልክ ትካዜ የፈጠረ ክስተት ተከስቶ ነበርና በዛ ክስተት ጥላቶቻቸው ወሕይ በመቋረጥ አማካኝ ስለነበረ ተክዘው የነበሩት እንዲሁም ሕመምም ጭምር ማለት ነው። ጌታው ጠልቶታልና ትቶታል፣ አሰናብቶታል በማለት ደስታን በመግለጽ ጥላቶቻቸው ይሄንን ያወሱ ነበር። በተለይም ቀንደኛ ጥላቶቻቸው የሆኑት እንደነ አቡ ጀህልና እንዲሁም እንደነ ኡሙ ጀሚል የመሳሰሉት ማለት ነው። በእሳቸው በስተኩል ደግሞ ባለቤታቸው ኸዲጃን ብትሆን ትካዜን ጅብሪል እየመጣ የነበረ መሆኑን በማቋረጡ ትካዜ ተሰምቷቸው ነበርና አይዟችሁ አላህ ስብሓነሁ ወተዓላ አልተወህም፣ አልጠላህም፣ አላሰናበተህም። ገና ብዙ ኒዕማና ጸጋዎችን እስካሁን ካሳለፍከው ህይወት የወደፊቱ እጅግ ከዛ የላቀ የሆነ ማንነትን ተላብሰህ ትቀጥላለህ የሚል ብስራትን ይዛላቸው የመጣች ምዕራፍ ናት ማለት ነው። ما ودعك ربك وما قلى وللآخرة خير لك من الأولى ثم بشرت ነቢዩን ዓለይሂ ሰላቱ ወሰላም ቢልዓጣኢ ልጀዚሊ ነገ በአኼራ በጣም ላቅ ያለና ከፍ ያለ ኒዕማ ጸጋን እንደሚሰጣቸውና እንደሚቸራቸው ታበስራለች። ወማ አዐደሁ ላሁ ተባረከ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለምና ለተከታዮቻቸው የተለያዩ ከራማ ልዕልናና ሀያልነትን እንደሚለግሳቸው ወለሰውፈ ዩዕጢከ ረቡከ ፈተርዳ ሱመ ዘከረት ቢማ ካነ ኢለይሂ ፊ ሲገር። ከዛም ነቢዩን ሰለላሁ ዐለይሂ ወሰለም እንኳንስ ሊጠላህና እስኪ ወደኋላ መለስ ብለህ ከሕፃንነትህ ጀምሮ የነበረውን እድገትህን ቃኘው፣ ተመልከት እስኪ። ቢጠላህ ኑሮ ያንኑ ጊዜ መውደቂያና መጠጊያ ያጣህ ሰው አድርጎ ይተውህ አልነበረምን? የሚጠላህ አደለም ለላቀ ለትልቅ ነገር የመረጠህ ያጨህ ስለሆንክ እንጂ በማለት ታስታውሳቸዋለች። ثم ذكرته بما كان عليه في الصغر من اليتم የቲምነትን፣ ችግርተኝነትን፣ የእምነትን ይሄ እውነት ነው፣ ይሄ ውሸት ነው፣ ይሄ እምነት ነው፣ ይሄ ክህደት ነው እሚልን የትኛው የተሻለ ነው እሚልን መለየት የሚያስችል በመረጃ የተደገፈ እውነታን የማያውቁ የነበረ መሆንን ግና አላሁ ተባረከ ወተዓላ በዛ በሕፃንነታቸው በተለያየ ወቅትና ሰዓት ከልጆች ጋር እየተጫወቱ በነበረበት ሰዓት ይጠፉ ነበርና ያገኛቸው ሁሉ አምጥቶ እናታቸው እስከ ኖረች ድረስ ወደ እናታቸው፣ ከእናታቸው በኋላ ወደ አሳዳጊዎቻቸው ይመልሷቸው የነበረ መሆንን በእምነት ደረጃም ቢሆን ማለት ነው። ምንንም የማታውቅ ነበርክ። ሐታ ነቢይነትን እንኳን ላንተ ከመቸሬ በስተፊት ተወላጆችና በዙሪያህ የነበሩ ማህበረሰቦች አንድም እከሌ የሚል እከሌ ሲቀር የማይባል ሁላቸውም በባዕድ አምልኮት የተሰመጡ በባዕድ አምልኮት የተዋጡ የነበሩ በነበረበት ወቅት እንኳን አንተ መረጃ ኑሮ እውቀት ኑሮ ሳይሆን በእኔ ኒዕማና ጸጋ ያን ጽያፍ ተግባር ርቀህና ተጠብቀህ ተጠንቅቀህ እንድትኖር ያደረግኩህ መሆኔን አስታውስ ይላቸዋል። ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى። ምዕራፏ በስተመጨረሻም ማለት ነው ሶስት ነገሮችን በወስያ መልክ በማስተላለፍ ትደመድማለች። مقابل تلك النعم الثلاث ሊያዕጢፈ ዐለል የቲም፣ በየቲሞች ላይ አዛኝ እንዲሆኑ፣ ለእነሱ እንዲያዝኑ፣ ወየርሐመ ልሙሕታጅ ወየምሳሕ ደምዓተ ባኢስ አልሚስኪን፣ ለድሆች አዛኝ እንዲሆኑ፣ ረጅ እንዲሆኑ፣ ለማኞችን ጠያቂዎችን በአግባቡ መልስ ሰጭ እንዲሆኑ፣ ለለማኞች ካላቸው እንዲሰጡ፣ ከሌላቸው ዱዓ አድርገውም ቢሆን እንዲሰኙ፣ አላህ የዋለላቸውን ኒዕማና ጸጋ ሁሉ አላህን ስብሓነሁ ወተዓላ እየዘረዘሩ እያወሱ አላህን አመስጋኝ እንዲሆኑ በማዘዝ ምዕራፏ ትጠናቀቃለች ማለት ነው። ወአማ ቢኒዕመቲ ረቢከ ፈሐዲስ በማለት። ባዕደ ቢስሚላህ ራሕማን ራሒም፣ በአላህ ስብሓነሁ ወተዓላ ስም፣ እጅግ አዛኝ ርኅሩህ በሆነው ስም፣ በስሙ ምንቀራው የሆነን ቂራት አላህ በረካማ ያለው እኛን የሚጠቅም ያደርግልን ዘንድ፣ ይበልጥ ለእውቀት ፈላጊነት ሂማ ወኔ ያለን እንድንሆን ያደርገን ዘንድ፣ በስሙ በረከትን ፈላጊ ሆነን የታገዝነው ስንሆን ከጀመርነው በኋላ ራህማን ረሒም በተሰኘው ሲፋና ስሙ ወዱሓ በረፋዱ ቀን እምላለሁ ይላል አላህ። በረፋዱ ቀን እምላለሁ። በቀን ሆኖ ቀኑም ደግሞ በደንብ ፀሐይ ወጥታ ከፍ ብላ በሆነችበት በዛ ሰዓት እምልላችኋለሁ። ወለይሊ በሌሊትም እምልላችኋለሁ። ፀሐይ ገብታ ጠልቃ የሌሊት ጨለማ መጥቶ ቦታውን ይዞ ከመያዝም በላይ ደግሞ ኢዛ ሰጃ ጽልመቱ ጨለማነቱ በጣም በበረታ በሆነው በሌሊቱ ክፍለ ጊዜ እምልላችኋለሁ። የመሐላው ምሎ የሚያስተላልፈው መልእክት እና ቁም ነገር ማ ወደዓከ ረቡክ፣ ጌታህ አልተወህም አላሰናበተህም። ወደዓ የሚለው ማሰናበት፣ መሸኘት፣ ማሰናበት ማለት ሲሆን አልተወህም አላሰናበተህም። ማ ወደዓከ ረቡከ ወማ ቀላ አልጠላህም፣ ጠልቶሃል ይሏቸው ስለነበር አልጠላህም አላሰናበተህምም። በጅማሮ ደረጃ ለትልቅ ዓላማና ለተቀደሰ ትልቅ ተግባር ከሰው ልጆች መካከል መልምሎ መርጦ ወደፊት አምጥቶ ኃላፊነትን ባንተ ላይ አስቀምጦ አስፈጻሚ አድርጎ የቸረህ የሆነውን ኒዕማና ጸጋ መዳረሻውና መጨረሻው ሳይደርስ የሚቋረጥ አይደለም። ተቋርጦም አልተሰናበትክም። ለዚህ ሰበቡ እንግዲህ ቡኻሪ ላይ የምናገኘው አንድ ሐዲስ አለ። ጁንደብ ብኑ ሱፊያን ያወራው የሆነ ሐዲስ ነው። اشتكى النبي صلى الله عليه وسلم فلم يقم ليلة أو ليلتين وفي رواية أو ثلاثة أيام ወይም እስከ 3 ቀን ድረስ አልተነሱም። ረሱሉ ሰለላሁ ዐለይሂ ወሰለም አመማቸው፣ ተኙ። እንደ ሌላ ጊዜው ወጥተው ህዝቦች ዘንድ በተናጠል፣ በ group እንዲሁም በጠቅላላ በማህበረሰብ የሚያደርጉት የሆነውን ሲቀሩ፣ እቤት ሲውሉ فأتت امرأة የአቡላሀብ ሚስት ኡሙ ጀሚል በቤት የሚጎራበቱ ስለነበር፣ ይቀራረቡ ስለነበረ ለሊት ለሊት ጅብሪል እየመጣ የተለያዩ ወህዮችን ለሳቸው ሰጥቷቸው ሲመለስ እሳቸው ያንን ከሱ ጋር ያን ሲያወሱ ያን ለብቻቸው የተለያየ ነገርን ሲሉ ትሰማ ነበርና ያው ሸይጣን መጥቶ ይሄን በል እንዲህ አድርግ እንዲህ በል እያለው ነው ይሉ ስለነበር ያም ማለት ነው ሙሉ በሙሉ ሲቀር የምትሰማው የነበረ ነገር በሌሊት በጠዋት አሱር አካባቢ ላይ የምትሰማው የነበረ እሳቸው ከጅብሪል ጋር የነበረውን የተለያዩ ሂደቶች የምትሰማው የነበረ ነገርን ሲቋረጥ ስታይ ፈቃለት መጣችና በር ቆርቆር አድርጋ ያ ሙሐመድ መአራ ሸይጣነከ ያን ሸይጣንህን እኔ አላየውም ኢላ ቀድ ተረከክ የተወህ መሆንን እንጂ ማ ሰሚዕቱ ሰውተክ አላለችም። ማ ሰሚዕቱ ነዕረክ ጩኸትህን አልሰማሁም። ሙንዙ የውመይን አው ሰላሰተ አያም 2 ቀን ወይም 3 ቀን ማነብነብህን አልሰማሁም አለቻቸው። ፈአንዘለ ላሁ ዐዘ ወጀል ይህን አወረደ። ወፊ ሪዋየትን እንደዛው በሌላ ሪዋያ አብጣ ጅብሪል አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ፈቃለ ልሙሽሪኩነ ውዲዓ ሙሐመዱን ተወሰነ ጊዜ ተቋርጦ ነበርና ያን ጊዜ ቁረይሾች ሙሽሪኮች ምን አሉ? ውዲዓ ተሰናበታሉ፣ ጌታው አሰናበተው። ስለዚህ አላህ ስብሓነሁ ወተዓላ ይችን ምዕራፍ አወረደና ለዛውም ምሎ ማለት ነው። እነዚህ ሁለት ነገሮችን እነሱ ዘንድ ትልቅ የሆነ ዓለማዊ የሆነ የተለያዩ ግብአቶችን የሚያመቻቹባቸው የሆኑ ለነሱ ትልቅ ሌሊቱን እረፍት በማድረግ ቀኑን የሚፈልጉትን ነገር ሁሉ በማድረግ የማይካድ የሆነ እውነታ አያተን ከውንዮች ናቸውና ሌሊትና ቀን በሊሳነል መቃላቸው ሳይሆን በሊሳነል ሐላቸው መልእክትን አስተላላፊ ከሆኑት የአላህ ስብሓነሁ ወተዓላ አያዎች ናቸውና በእነሱ በመማል አላሰናበትኩትም ሲል ለጥላቶቻቸው መልስ ይሰጥላቸዋል። እሳቸውና ደግሞ የቅርብ የሆኑት አካሎቻቸው ምናልባች ብለው ሰው ናቸውና ተሰምቷቸው ለነበሩት ደግሞ አላሰናበትኩትም አተክዙ ማለት ብስራትን ይዛ መጣች። አልዋው ሊልቀሰም ወዱሓ ሁወ ሙቅሰም ቢህ ወሁወ ሰድሩ ነሃር አው ነሃረ ኩሉ ቀኑ ሙሉም ዱሓ ተብሎ ይጠራል። እንደ ሉጋ እንደ ቋንቋ ደረጃ ማለት ነው። ወለይሊ ኢዛ ሰጃ ኢዛ አሽረቀ ቀኑ በጣም ኢዛ አሽረቀ ወአድአ አልአርድ በደንብ ወጥቶ ምድርም ሙሉ በሙሉ በኑሩ በብርሃኑ በሸፈነ ጊዜ ወሸምሲ ወዱሓሃ እንዳለው ማለት ነው። ወነሃሪ ኢዛ ተጀላ እንዳለው ሌሊቱ ደግሞ ሙሉ በሙሉ በጽልመቱ ሁሉንም በሸፈነ ባዋጠ ጊዜ ኢዛ ገሻ ወገጠ አልአርድ በዚህ ምሌ ነግራችኋለሁ ይላል አላህ። ማ ወዳዐከ ረቡከ ወማ ቀላ ጌታ አልጠላህም አላሰናበተህም ሲል ለእነዚህ ሰዎች መልስ የተሰጠበት ነው። ብዙ ጊዜ ቁርአን እንግዲህ በ23 ዓመታት ቀደምት ኩቱቦች በአንድ ጊዜ ነው ጥቅልል ተደርገው የወረዱት። መሰለን ተውራት ከቁርአን ቀጥሎ በጣም ሰፊ የሆነ አሕካምን ሁሉን አቀፍ ሁሉን የጠቀለለ አሕካም ያለበት ኩቱበን ሰማዊያ ቢኖር ከቁርአን ቀጥሎ ተውራት ነው። ሆኖም ግን ተውራት በአንድ ጊዜ ነው ተጽፎ የተሰጣቸው። ሌላ ጊዜ አስፈላጊ ሲሆን ግን ምን መጣላቸው? ሱሑፍ በራሪ ወረቀቶች፣ በራሪ ጋዜጣ ተጽፈው ተጨማሪ መጥቶላቸው ነበር። ኪታቡ በአንድ ጊዜ ተጠቅልሎ ስለተወረደ ማለት ነው። ቁርአን ግን በ23 ዓመታት አስፈላጊ አስፈላጊ በሆነበት ሰዓት ለጠያቂዎች ምላሽ፣ ለፕሮፓጋንዳ አስተጋቢዎች ደግሞ አሳፋሪ የሆነ እነሱ እንደሚሉት እንደሚያስቡት ሳይሆን ጉዳዩ በተቃራኒና ወደፊት አይን ብሌኖቻቸው የሚያይ እውነታ ሊመጣ እንደሚችል የሚል መልስን በመስጠት በተለያየ ሰዓት ነው የተወረዱት። አስፈላጊ አስፈላጊ ነው በሚልበት በሚቀርቡላቸው ጊዜ ማለት ነው። ፈቀሰመ አላሁ ዐዘ ወጀለ ቢዱሓ ወቢለይል ወሁማ ሚነል ሙተዳዳን፣ ሁለቱ ተቃራኒ ናቸው። ያኛው ጨለማ ነው፣ ይሄኛው ብርሃን ነው። ይህን ተቃራኒ የሆነ ነገርን እየተካካሁ ለእናንተ አገልግሎት እንዲሰጥ ያደረግኩት የሆንኩ ጌታችሁ ወደ እናንተ የላኩት የሆነው መልእክተኛ እናንተ እንደምትሉት ከሸይጣን እየተነጋገረ የሚመጣ እንዳይመስላችሁ፣ ከኔ የሚወርድለትን ወሕይ ነው ወደ እናንተ ይዞ የሚመጣ በማለት አቀረበላቸው። ማ ወደዐ ነቢየሁ ወማ ቀላሁ ማ ተረከሁ ወኢነማ አህመለሁ፣ ለተወሰነ ጊዜ አላህ ስብሓነሁ ወተዓላ ችላ ያለውና እንዲቆይ ያደረገው ሊሕክመትን ዐንደሁ አላህ ስብሓነሁ ወተዓላ ዘንድ ላለ ጥበብና ሕክማ ነው። ይሄ ማለት እንግዲህ ለነቢዩ ሰለላሁ ዐለይሂ ወሰለም በስተኩል ፈስቢር ትዕግስት አድርግ ማለት ነው። ታገስ፣ አልጠላውም፣ አልተቋረጠም፣ አብሽር ይቀጥላል። ይህንን ሰበብ አድርገው ግን ከጥላቶች ወደ አንተ የሚደርስብህን የተለያዩ ፕሮፓጋንዳዎች በትዕግስትና በሶብር ተቋቋም። ምንጊዜም ጌታ እሱ በሚፈቅደውና በሚፈልገው ሕክማ ጥበብ አይነት ነውና ያንተን ተልእኮ እስከ ጫፍ ማድረስ የሚችለው ይህን ጠብቅ ነው። ወስቢር ሊሑክሚ ረቢከ ፈኢነከ ቢአዕዩኒና እንዳለው ማለት ነው አላሁ ጀለ ወዐላ። ወለልአኺረቱ ኸይሩን ለከ ሚነል ኡላ፣ ወለልአኺራ የመጨረሻዋ የአኺራ ዓለም ኸይሩን ለክ ላንተ የበለጠች የተሻለች ናት፣ ሚነል ኡላ ከዚች ከቀዳሚዋ ከዱንያ። ወይም ወለልአኺረቱ ማለት ቀጣይ ከዚህ ከአሁኗ ሰዓት ጀምሮ ከዚህ ወደፊት ያለው ያንተ የነብይነት ተልእኮን የማድረስ እንቅስቃሴና ሂደት እንደስካሁኑ አደለም። ከስካሁኑ የበለጠና የተሻለ ሂደትን እየተጎናጸፍክ የምታስቀጥል ነህ ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም ከጥላቶች በኩል የሚደርስብህም ነገር ይሁን አንተ ይዘህ የመጣኸውን እውነታና ሐቅን የሚቀበሉት አካልና ክፍሎች እየበዛችሁና እየበረከታችሁ ኃይልና አደረጃጀታችሁ የጠነከረ አቅም እየፈጠራችሁ ምትቀጥሉ ናችሁ። የወደፊቱ እስካሁን እንዳለፈው አደለም፣ አይዞህ ማለት ነው። ወለልአኺራ ኸይሩን ለከ ሚነል ኡላ። ሱመ አትባዐሁ ያልጠላቸው መሆንን ያላሰናበቷቸው መሆንን ከነገራቸው በኋላ አላህ ያዘጋጀላቸውን ነገር አስከትሎ አወሳላቸው ማለት ነው። ወማ ሰየምተኑ ቢሂ ዐለይሂ ሚነ ኒዓሚ ፊ ዱንያ ወልአኺራ አልዋው ዓጢፈቱን ፊ ልመውዲዐይን ወላሙ ሊልቀሰም ወላሂ ለልአኺረቱ ኸይሩን ለክ ሚነ ዱንያ። አኼራ አኺረት ተብላ የተጠራችበት በአመጣጥ ደረጃ ይህ ዱንያ ከምንለው ቀጥላ የምትመጣ ስለሆነች የሙተአኺረቱን ፊ ዘመን ባዕደ ዱንያ ማል ጣልቃ ገብታ የምትመጣ አይደለችም አኼራ። ይህ ዓለም እሱ ፈቅዶና ሽቶ እንዲመጣ ካደረገ በኋላ የሚጠፋበት ወቅትና ሰዓት አስቀምጦለታል። እነዚህ ካነ ዒልሙሁ ዒንደ ይጠፋል፣ ይሄዳል። አኼራ ከዚያ በኋላ የምትመጣ ዱንያ ጅማሮ ላይ ዱንያ መካከል ላይ ሳይሆን ከዱንያ አጠቃላይ መጠናቀቅ በኋላ የምትመጣ ስለሆነች አኼረት ተብላ የተጠራችው ለዚህ ነው ይላሉ ዑለማዎች። ፈሂየ አዳሩል ሐቂቅያ ትክክለኛ እውነተኛ አገር ናት አኼራ። ሆኖም ግን ከእሷ በፊት የውሸት ዓለም የተሰኘችን ይችን ዱንያ ፋኒ የሆነችን የሰው ልጆችና ጋንንቶችን ልቦናቸውን አንጠልጥላ ሰቅላ በመሃል ላይ ላጥ ብላ ተሰናብታ የምትሄድ ወይ ጥሎት እንዲሄድ እንደ አይነት የሆነችን ዓለም ከኋላ አልፎ እሷ በኋላ ላይ መወሳቷ ቀድሞ መወሳት ነበረባት። ለምንድን ነው ይሄን ያደረገው? አላሁ ተባረከ ወተዓላ መጨረሻ ላመኑ ለአምሩ፣ ለትዕዛዙ፣ ለፍቃዱ፣ ለመብቱ ያደሩ ባሮች የማይቋረጥ የሆነና መጥፋት የማይከተለው የሆነ ኒዕማና ጸጋ ዘግይቶም ቢሆን በኋላ ላይ መሰጠታቸው የበለጠ መሆን እሱ ዘንድ የተረጋገጠ ምርጫ ነውና ነው። ወኢነ ዳረ አልአኺረተ ለሂየ አልሐየዋኑ ለው ካኑ ያዕለሙን። አቡበክር እና ዑመር ኡሙ አይመን ረዲየላሁ ተዓላ አንሃ ዘየሯት። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ሄዱና ዘየሯት። ሲዘይሯት በከት። በጣም ሁለንተናዋ የነበሩት ነበሩና ነቢዩ ሰለላሁ ዐለይሂ ወሰለም ለኡሙ አይመን ሄደው ሲዘይሯት እሳቸው ከሞቱ በኋላ እነሱን ስታይ አለቀሰች። እሳቸው በሞቱ አካባቢ በዛው ሰሞን ነው እንግዲህ ዑመርና አቡበክር በጣም የሚሰማትም እሷ ናትና በማለት በቀዳሚነት ማህበረሰቡን ማለት ነው በተለያዩ ዳዕዋና አስተምሮቶቻቸው ካረጋጉ በኋላ ከነቢዩ ሞት በኋላ ማለት ነው እሷን ነበር ሄደው የዘየሩትና ለምን ታለቅሻለሽ ያሏት። ለመሆኑ ነቢዩ ሰለላሁ ዐለይሂ ወሰለም ማ ዒንደላሂ ኸይሩን ሊረሱሊላህ፣ አላህ ዘንድ ያለው ነገር ለነቢዩ ሰለላሁ ዐለይሂ ወሰለም የተሻለና የበለጠ መሆንን እስከ ዛሬ አታውቂምና ነው እንዴ? ወደ ተሻለ ነገር ስለተሸጋገረ ለምን ታለቅሻለሽ አሏት። ፈቃለት ወላሂ ማ አብካ፣ እኔ ለዚህ አይደለም ያለቀስኩት አለች። አላ አኩነ አዕለም አነ ማ ዒንደላሂ ኸይሩን ሊረሱሊሂ፣ ለነቢዩ ሰለላሁ ዐለይሂ ወሰለም አላህ ዘንድ ያለው የሚበልጥባቸው የሚበልጥ ነገር ወደሆነ የተሸጋገሩ መሆንን ሳላውቅ ቀርቼ አይደለም አለች። ማ አብካ አላ አኩነ አዕለም አነ ማ ዒንደላሂ ኸይሩን ሊረሱሊላህ ወላኪን አብካ፣ ነገር ግን ያስለቀሰኝ ምድርና ሰማይን አገናኝ የሆነው ወሕዩ በመቋረጥ ብቻ ነው ያለቀስኩት አለች። እሳቸው በመሞታቸው ወሕይ ይቋረጣልና ለዛ ነው ያለቀስኩት አለች። እናም ወለልአኺረቱ ኸይሩን ለከ ሚነል ኡላ፣ አኺራ ለአንተ እዚህ ዱንያ ላይ ካለው ነገር ሁሉ በላጭና ተመራጭ የሆነች የወደፊት ተስፋህ ናት። እዚሁ ዱንያ ላይ የተለያየ ነገር ወሕይ በመቋረጥም ይሁን በምንም ይሁን በተለያየ መንገድ የሚያጋጥሙ ነገሮች ያንተን ሞራል የሚነኩ መሆን የለባቸው፣ አንገትህን የሚያስደፉ መሆን የለባቸውም። ፈማ መታዑ ልሐያት ዱንያ ፊል አኺራ ኢላ ቀሊል። የአኺራውን ታሳቢ ካደረጋችሁ የዱንያ የተለያዩ ኒዕማ፣ ጸጋ፣ ተድላ ሁሉን ተነዋኮ በአኺራ ኒስባ ምንም አይደለችም ይላልና አኺራ ኸይሩ ሚን ዱንያ ለሁም፣ ለነቢዩ ሰለላሁ ዐለይሂ ወሰለም ካሶተን ከዱንያ አኺራ በጣም የበለጠች ናት። ወሊልሙእሚኒና አማ፣ በአጠቃላይ ለሙእሚኑም እንደዚሁ። ወለዳሩ ልአኺረቱ ኸይሩ ሊለዚነ የተቁነ አፈላ ተተቁን አፈላ ተዕቂሉን እንዳለው አላሁ ተባረከ ወተዓላ። ወልአኺረቱ ኸይሩን ለከ ወአብቃ ወለሰውፈ ወደፊት ወደፊት ዩዕጢከ ጌታ ይሰጥሃል። ዩዕጢከ ረቡክ ጌታ ይሰጥሃል። በዚህ የጌታ ስጦታ ደግሞ ፈተርዳ በጣም ትወዳለህና ትረካለህ፣ ትደሰታለህ ይላቸዋል። ወለሰውፈ ዩዕጢከ ረቡከ ፈተርዳ ዱንየውያን ወኡኽረውያ፣ በዱንያም በአኼራም ማለት ነው። ወላሂ لسوف أعطيك እኔ ወደፊት ላንተ ቸርሃለሁ፣ ሰጥሃለሁ። سوف للتحقيق، سوف لتحقيق المستقبل، لتحقيق الشيء في المستقبل. فهذا وعد من الله عز وجل። ይሄ ከአላህ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም የተገባ ረጋ بأن يعطيه من الخير في الدنيا والآخرة። እስከ መቼ? حتى يرضى በጣም እስከሚደሰቱ፣ እስከሚረኩ፣ እስከሚደሰቱ ድረስ። ሪዳ ከመደሳት በላይ ነው። መደሳት ጥቂት ነገርም ያስደስታል። መርካት ግን ከመደሳት በላይ ነው። ትደሰታለህ፣ ትረካለህም። እስከዛ ድረስ ሰጥሃለሁ፣ ቸርሃለሁ ይላቸዋል አላህ። ይሄ በዱንያም በአኼራም ማለት ነው። ምናልባት የነቢዩን የዱንያ የቆይታ ህይወታቸው ህይወት ታሪካቸውን ስንቃኝ ስንዳስስ እምኑ ላይ ነው የእሳቸው ደስታ የሚል ነገር ሊኖር ይችላል። የሞላ፣ የተረፈ፣ የተንደላቀቀ፣ የተዳላ የሆነ ነገር ያሳለፉት ነገር ብዙም የለምና የህይወት ታሪካቸው እንደ ዋቂዑ ትክክለኛው ነባራዊ የሆነው ክስተት የሚያንጸባርቀው ይሄንን ነውና ያ ማለት ከዚህ በላይ የሆነ እርካታና ደስታን በውስጣቸው እንዲያገኙ አላህ ችሯቸዋልና። ወቀድ አዕጣሁ ላሁ ዐዘ ወጀለ ሚነል ኸይሪ ልአጅል፣ ከምንም በላይ እዚህ ዱንያ ላይ ፈጣን የሆነውን ኒዕማ አላህ ችሯቸዋል። ምን አተምኪነ ፊ ዲኒሂ፣ በዲናቸው ሙሉ በሙሉ መመቻቸትን፣ ወተዕይድ ፊ ተብሊግ ሪሳለቲሂ ወዳዕወቲሂ፣ ተልእኳቸውን በማድረስ በድጋፉ በእገዛው በጣም ችሯቸዋል። ሐታ ረዲየ ወፈረሕ ወነሰረሁ ዐላ አዕዳኢሂ ወዙሁሪ ልሐቅ ወዝሁቅ ልባጢል ወድኹል ናስ ፊ ዲንላሂ አፍዋጀን ኢላ ገይሪ ዛሊክ። ጥላቶቻቸውን አንገት ያስደፋ፣ ያሳፈረ፣ ያከሰረ ተእይድ ድጋፍ እርዳታን ካላህ አግኝተዋል። ተልእኳቸውን ያለ ከልካይ በነፃነት እንዲያደርሱ ሂደቶችን አመቻችቶላቸዋል። ቀብለል ሂጅረቲ ወበዕደል ሂጅራ፣ ከመሰደዳቸውም በፊት ከመሰደዳቸውም በኋላ። ከመሰደዳቸው በፊት ነቢዩ ሰለላሁ ዐለይሂ ወሰለም ለአንድ 3 ዓመት ያክል የመካ ሙሽሪኮች ሌት ተቀን እንቅልፍ ያጡበት ዘመን ነበር። በተለይ ሚዕራጅ ኢስራ ወደ ቤተል መቅዲስ ሰባት ሰማያቶችን አቋርጠው አላህ ስብሓነሁ ወተዓላ ጋር ተገናኝተው የመጡበት ከሆነው ከዛም በፊት ብዙ እና በርካታ የሆኑ ፈተናዎችንና በርካታ ውጣ ውረዶችን ወጥተው ወርደው ሞክረው መግታት፣ መቀልበስ፣ ማርገብ የማይችሉ መሆናቸውን ካረጋገጡ በኋላ ይሄ ነገር በእኛ ኃይል የሚቀለበስና የምንጋፈጠው አይደለም በማለት ወደ ተስፋ ቆራጭነት የሄዱበት በነበረበት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ያለምንም ፍርሃትና ያለምንም ስጋት የትኛውንም አስፈራሪ ዛቻዎቻቸውን ሳይፈሩ እንደፈለጉ በመካ የተንቀሳቀሱ፣ በተለይ በዕደ ሩጁዒ ከሚዕራጅ ከተመለሱ በኋላ ማለት ነው፣ በጣም ያደርጉ ነበር። ከዚያም በኋላ ደግሞ አላህ ሙሉ በሙሉ መካ ለቀው ወደ መዲና እንዲሄዱ አደረጋቸው። ሌላ ነው። ዱንያ ላይ ወለሰውፈ ዩዕጢከ ፈተርዳ በጣም ብዙ ነገርን ማለት ነው። ኡዕጢቱ ኸምሰን ለም ዩዕጠሁነ አሐዱ ሚነል አንቢያኢ ቀብል፣ ከኔ በፊት የትኛው ነቢይና ረሱል ያልተሰጧቸው አምስት ነገሮችን ተሰጥቻለሁ ይላሉ። ኑሲርቱ ቢሩዕብ መሲረተ ሸህር አስፈሪ ግርማ ሞገስን ተሰጥቼ ነበር ይላሉ። እና አቡ ጀህል እና አቡ ለሀብ በጣም ጠላቶቻቸው ተሰውረው እሳቸውን ማጥፋት፣ መግደል፣ ምን ማለት የፈለጉትን ነገር ማድረግ የሚያስችል አቅምም ተንኮል ከይድም ነበራቸው። ምን ነበር የሚፈሩት ግን በትክክል ከጎናቸው አላህ ያለ መሆንን ስለሚያውቁ እሱን ስንይዝ እዛው እንቀራለን፣ የሀገር መሳቂያ እንሆናለን፣ ወይ ምድር ትገለበጣለች፣ ሌላንም ሌላንም ማለት ነው። ኑሲርቱ ቢሩዕብ መሲረተ ሸህር፣ አጎረቤታቸው ያሉት አይደለም የአንድ ወር እርቀት ላይ ያሉ ጥላቶቻቸው ወደፊት ይህ ሰው እንዴት ሆን የሚያደርገን የሚል ጭንቀትን የሚፈጥር የሆነ አስፈሪ ግርማ ሞገስን ተችሬያለሁ ይላሉ። ጁዒለት ሊየል አርድ መስጂደን ወጠሁራ ወአዕጢቱ ሸፋዓ የአኼራ ቢሆንም ወካነ ነቢዩ يبዓሱ ኢላ ቀውሚሂ ኻሳ ወቡዕስቱ ኢለ ናሲ ዓማ የመሳሰሉትን ማለት ነው። ብዙ ነገሮችን ችሯቸዋል አላሁ ተባረከ ወተዓላ። ወደ ሰባቱንም ሰማያት አቋርጠው መውጣትን እና አላህን ዘንድ አላህን ተገናኝተው መምጣትን ይመስል إن الله زوى لي الأرض فرأيت مشارقها ومغاربها፣ ምድርን አላህ ለእኔ ስብስብ ጥቅልል አድርጎ አንዱ ሀጉር ሌላኛውን ሀጉር እንዳያይ እንደ ግርዶ የሆኑትን ሰማይ ጠቀስ ጋራዎችን ዝቅ አድርጎ ሁሉንም የምድር አጥናፍ ጫፍ እስከ ጫፍ እንዳያት አላህ አደረገልኝ አሉ። እኔን እንዳደርስ በእኔ ላይ የተጣለው የዲነል ኢስላም ተደራሽነት ይሄ በእኔ በአይኔ በማየት ያረፈችበትን የምድር ቆዳ በሙሉ ትደርሳለች። ሌላንም ሌላንም ኒዕማ አላሁ ተባረከ ወተዓላ ሰጥቷቸዋል። ሚነል ኸይሪል አጅሊ ደግሞ ዘግይቶ አላህ ከቸራቸው ኒዕማዎች የአኼራ ማለት ነው ሸፋዓተል ኩብራን ይመስል መቃመል መሕሙድ ሐውድ ልዩ የመጠጥ ትልቅ ውቅያኖስን አላህ የሰጣቸው መሆን ጀናተል ኹሉድ አላህ ስብሓነሁ ወተዓላ ወደ ጀነት እሳቸውና እመቶቻቸው ቀድመው የጀነት በር ከተከፈተችም በኋላ የጀነት በርን ማስከፈት የሰው ልጆች በአውላሏ አርደል በይዷ ላይ ተሰብስበው የፍትሃዊ የአላህን ፍርድ መጥተው እንዲያገኙ ቀዳሚ አስታራቂ በመሆን ብዙ ኒዕማዎችን ችሯቸዋል አላህ። እሳቸውና ኡመቶቻቸው ወደኋላ ባለፉ ኡመቶች መስካሪዎች መሆንን ይመስል ችሯቸዋል። ወደዛ ወለሰውፈ ዩዕጢከ ረቡከ ፈተርዳ። አለም የጂድከ የቲመን ፈአዋ፣ አለም የጂድከ የቲመን፣ እኔ የቲም ሆነህ አላገኘሁህም እንዴ? ፈአዋ የቲመነትን እንዳታስታውስ የሚያደርጉ ወደሆኑ አሳዳጊ ተንከባካቢዎችህ እንዲትጠጋ አላደረግኩህምን? አድርጌልሃለሁ። ብጠላህ ኖሮ ታዲያ ያንኑ ጊዜ እናት አባትህን ሁሉንም በልጅነት ያጣህ በነበረበት ጊዜ እንዲሁ ምድረ በዳ ወድቀህ የቀረህ አድርጌ አልተውህም ነበር። ነገር ግን ያልጠላሁህ ልቁንም ይበልጥ ለተቀደሰና ለትልቅ ዓላማ ያጨሁህ የታሰብክ ሰው ስለነበርክ ከእድገትህ ከመጀመሪያውም ጀምሮ በእኔና በእኔ ኒዕማና ጸጋ እየተንከባከብኩህ እየመጣህ መሆንን አስታውስ ይላቸዋል። አለም የጂዲከ የቲመን፣ አባታቸው እንግዲህ ከመወለዳቸው በስተፊት ነው የሞቱት። እናታቸው ደግሞ እንግዲህ ከቆይታ በኋላ ከ6 ዓመታቸው በኋላ ሞቱ። እናም የቲም ሆነው ነው ያደጉት። አለም የጂድከ የቲመን ፈአዋ፣ ምንጊዜም የቲም የሚባለው አባቱ የሞተ ነው። እናቱ የሞተ የሰው ልጅ እናቱ የሞተ የቲም አይባልም። እንስሳ እናቱ የሞተ ነው የቲም የሚባለው እንስሳ። ሰው ግን የቲም የሚባለው አባቱ የሞተ ነው፣ እናቱ የሞተችበት አይደለም። እናም አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ሕፃን ሆነው እንግዲህ እናታቸውን ጠንካራና ብርቱ በእናት በስተኩል እንግዲህ የምትንከባከባቸው፣ አያታቸውን ደግሞ ልክ እንደ አባት ሆኖ የሚንከባከባቸው በማድረግ አላህ ውለታን ውሎላቸዋል። እንደ የትኛውም በዛ ወቅትና በዛ ሰዓት የነበሩ የቲሞች የሚገጥማቸው የሆነ ችግር ሳይገጥማቸው ከወለዷቸው ልጆች በላይ፣ የልጅ ልጅ ናቸው እንግዲህ፣ ከወለዷቸው ልጆች በላይ በጣም የሚወዷቸው ለሆኑ አያታቸው ወደ እሳቸው አስጠጋቸው አላህ። ወወጀደከ ዳለን፣ ምንንም የማታውቅ ሆነህ አላገኘንህም እንዴ? ፈሃዳ፣ እናም ትክክለኛውን እንደ ማንኛውም ጥፋተኛና ስህተተኛ ተጠያቂ የሚያደርጉ ወደሆኑ ትልልቅ ወንጀልና ኃጢአቶች እንዳትገባ በረቀቀ ጥበቤና ሙሉ በሆነው ብቃት ችሎታዬ የማይዳሰስ የማይዳበስ በሆነው አደራረስ ውስጥህን ለቅን ነገሮች ብቻ የተዘጋጀ በማድረግ ሂዳያን አላመላከትኩህምን ይላቸዋል አላህ። እነዚህ የማይካድ እውነታ ነው። እንኳንስ ልጠላህ ይላቸዋል። በወቅቱ ጋር ካለ ሂደት ጋር በማስተሳሰር አላህ ወወጀደከ እና ወወጀደከ ዷለን የጠመምክ ጠማማ የተሳሳትክ ተብሎ አይተረጎምም። ወወጀደከ ዷለን የሚለው አባባል እምነትና ክህደት፣ እውነትና ውሸት፣ ሐቅና ባጢልን መለየት የሚያስችል ያልነበረ ማንነት ላይ ነበርክ። በየትኛውም አዲላና መረጃ ይሄኛው ከዚህኛው የተሻለ ነው ብለህ መለየት የማያስችል በእንዲህ አይነት ሂደት ላይ ነበርክ። ነገር ግን በዛው ውስጥ እያለህ በግራህ በቀኝህ በኋላ በፊትህ ዙሪያህን ትውልዶችህ አብረሃቸው የምትኗኗራቸው ማህበረሰቦቹ ሽርክ ኃጢአት ውስጥ ዝምጥ ብለው ተዘፍቀው ሲጨመላለቁ ያንተን ልቦና ግን እንዲህ አይነቱን ተግባር እንድትጸየፍ በማድረግ ነቢይነትን እስከሰጠሁበት ጊዜ ድረስ ጥሩ ነገርን መርጠህ እንድትጓዝ አደረግኩህ። ወወጀደከ ዓኢለን ምንም የሌለህ ድሃ ነበርክ። ፈአግና አላህ ስብሓነሁ ወተዓላ በቀዳሚነት መብቃቃት የተሰኘ ኒዕማን ቸርኩህ። ጊነን ነፍስን የነፍስያ መብቃቃትን ቸርኩህ። ከዛም ዓለማዊ የሆኑ ኒዕማና ጸጋዎችንም ቸርኩህና ለገስኩህ ይላቸዋል አላህ። ሰውፈ ዩዕጢህ ወደፊት ብዙ ነገር እንደሚሰጣቸው ባሳለፍነው አያ ረጋ ገብቶላቸው ነበርና አላህ እነዚህን ኒዕማዎች እንዲያስታውሱ እነዚህም ለእኔ ከቸርኩህ ኒዕማና ጸጋዎቼ ናቸው በማለት ታወሳላቸው። አለም ተኩን የቲመን የቲም አልነበርክም። ፈአወይቱከ ኢላ ጀዲክ ወዛሊከ አነ አባሁ ትውፊየ ወሁወ ፊ በጥኒ ኡሚህ ወቱውፊየት ኡሙህ ወዑምሩሁ 6 ሰነዋት።
ፈጅተመዐ ዐለይሂ መዐል ዩትሚ ቢፈቅድ ልአብ ፈቅደ ልኡም፣ አባትን በማጣት የቲምነትን እንደተላበሱት እናትንም በማጣት ተደራረቡ። ፈአዋሁ ተባረከ ወተዓላ የሰረ ላህ ሰኸረ ላሁ ለሁ መውዩእያ የሚያስጠጋቸው። እናታቸው እንደሞተች ደግሞ ብዙም ሳይቆይ ከ2 ዓመት በኋላ ማለት ነው፣ ከመጀመሪያ ጀምሮ የሚንከባከባቸው የነበረው አያታቸው ሞተ። ወደ አባታቸው ወንድም ወደ አጎታቸው ደግሞ አስጠጋቸው። በአያታቸው ምትክ አጎታቸውን አላህ ስብሓነሁ ወተዓላ አገራላቸው። ፈለማ ማተ ጀዱ አብዱልሙጠሊብ ፈአዋሁ ተባረከ ወተዓላ ኢላ ዓሚሂ አቢ ጣሊብ ፈአዕጣሁ ቢዐዚሚ ዒናየቲሂ ወሪዓየቲሂ ፊ ሲገሪሂ። ከሕፃንነታቸው ጀምሮ ራሳቸውን ከቻሉ በኋላ ደግሞ እድሜያቸው 25 ዓመት አካባቢ ሲደርሳቸው በጋብቻ አማካኝነት ጥበብ የተሞላባት ገንዘብ ማግኘትን ከሕክማ ጋር የተቸረች የሆነችውን ባለቤታቸውን ኸዲጃን አላህ ስብሓነሁ ወተዓላ አንድ ላይ እንዲሰባሰቡ አድርጎ ቸራቸውና ለገሳቸው። ዳጎስ ያለ ገንዘብ የነበራት ነበረችና ከዛ በፊት ከአጎታቸው ጋር ሆነው የሚያሳልፉት የነበረ ሂደትን ይበልጥ ከዛ የተሻለ ደግሞ እሷ ገንዘብንና የተለያየ ጥሩ የሆነ ምክሯንና በሳልነት የተሞላበት የሆነ የአብሮነት መቆየትን አብሮ መሄድን ብቻ ሳይሆን ልጅ የተሰኘ ኒዕማና ጸጋንም ከእሷ ጋር አያይዞ አላህ ስብሓነሁ ወተዓላ ለገሳቸውና ቸራቸው። ወጀደከ ዓኢለን ፈአግና። ሊዛ አላህ ስብሓነሁ ወተዓላ በርካታ የሚለውን አባባል ወኩንት ፈቂረን ዛ ዒያል፣ ብዙ ቤተሰብ ያለብህ፣ በርካታ የምታስባቸው የምታስብላቸው አድርገውልህ ከነበረው ውለታና አድራጎት ምን አድርጌ ላስደስታቸው የምትላቸው የነበሩ ፈቅር ሓጃ ተብሎ ይተረጎማልና እነዛን ሓጃዎችን ሁሉ መክፈል የምትችልበትን የማግኘት ሂደት ቸርነህና ለገስንህ ይላቸዋል አላህ። ፈአግናከ አላሁ ቢማ አዕጣከ ሚን ማሊ ኸዲጃ ወቢማ አፋ ዐለይህ እስከ መላካቸው ድረስ ማለት ነው። ከመላካቸው በኋላ ደግሞ አላህ ስብሓነሁ ወተዓላ በተለያዩ ከጠላቶቻቸው ጋር የሚያደርጉት በነበረው እምነትን የማስከበር ራስን የመጠበቅ ሂደት ላይ ብዙ ገኒማዎችን አላህ ይቸራቸው ነበርና። ወአዕዘም ሚን ዛሊከ ወአሀመ ማ ረዘቀሁ አላሁ ዐዘ ወጀል፣ ከዚህ ሁሉ በላይ ትልቁ አላህ የቸራቸው ጊና ማግኘት ግን ጊነ ነፍሱ ነበር። የነፍስያ መብቃቃት የሚለውን ነገር አላህ ስብሓነሁ ወተዓላ አብዝቶ የቸራቸው ትልቁ ኒዕማ እሱ ነበር። ቀናዓን ሰጥቷቸው ነበር። አለቲ ሂየ ከንዙን ላ ቱፍና፣ የማይጠፋ የሆነ ትልቅ ድልብ ነውና በራስ መብቃቃት የሚለው ነገር። ፈጀመዐ አላሁ ዐዘ ወጀል በነቢዩ ሰለላሁ ዐለይሂ ወሰለም ላይ ችግርተኛ ሆኖ ሳቢር ታጋሽነትን፣ ኑሮት አመስጋኝነትን፣ مع ما كان عليه من ضيق الحال وقلة ذات اليد ከመሆን ጋር وما الحياة الدنيا إلا متاع الغرور እናት ከመሆኗም ጋር አላህ ስብሓነሁ ወተዓላ ለሌላ ሌላ ስለሆነም ፈአመል የቲመ የቲምነትን ቃኝተው ሂደህበት ያለፍከው እውነታ ሐቅ ነውና የቲሞችን ፈላ ተቅሃር እንዳትጠላ እንዳትጠላ፣ እንዳታርቅ፣ እንዳታባርር። ወአመ ሳኢለ ለማኝን ፈላ ተንሃር እንዳትከለክል። ስለ እምነቱ ስለ ዲኑ ጠያቂ ለማለት የሚተረጎማልና ጠያቂንም እንዳታደናብር፣ ማብራራት ያለብህን ነገር በግልጽ አብራርታ አስረዳ። ወአማ ቢኒዕመቲ ረቢከ ፈሐዲት ይላቸዋል። ፈአመ ልየቲመ ፈላ ተቅሀር እነሱን በጣም የሌላቸው የእነሱን ሐቅ መጠቀምን ማለት ሳይሆን እነሱን እንዳታርቅ እንዳታባረር። ሀዛ ኺጧቡ ለነቢዩ ሰለላሁ ዐለይሂ ወሰለም ከመሆን ጋር ወሊኩሊ ፈርድ ሚን አፍራድ ኡመቲህ ነው። ፈአማ ልየቲም ፈላ ቱዚለሁ ወቱሂንሁ አታዋርደው፣ ዝቅ አታድርገው፣ ወተዕተድ ዐለይህ በሱ ላይ ወሰን እንዳታልፍ፣ ወዐላ ማሊ በገንዘቡ ላይ እንዳታልፍ፣ በል አሕሲን ኢለይህ ወደ እሱ ጥሩ ዋል፣ ወተለጠፈ ይዘንለት፣ ከሱ ተከላከልለት። የምትሰጠው የምታደርገው ነገር ብታጣ ራሱን እንዳብሰኸው በእሱ ላይ የሚደረጉ አንዳንድ ግፎችን ተከላከልለት። ዳፊ አንሁ ወአን ሕቁቂሂ። የቲምን ለምን አስቀደመ? የቲም ማለት እንግዲህ ራሱን ያልቻለ ገና ታዳጊ ማለት ስለሆነ ቅድሚያ የሚገባውም ነው። ሊአነሁ ሰጊር ሊሲገሪሂ ወዱዕፊ ደካማ ነው፣ ምንም ማድረግ የሚችል አይደለምና። ወአመ ሳኢል ለማኝ የሚለውን ነገር እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው መጥቶ እንደው ይሄን አድርግልኝ፣ ይሄን ስጠኝ፣ ይሄን ሁንልኝ ብሏቸው መልሰው የሚያውቁት ነገር አልነበረም። ይሄ የተወቀስኩበት ነው። ካጡ ዱዓ ያደርጉ ነበር። ሌላ ሰው እንዲሰጠው ወደ ሌላ ሰው ያመላክቱ ነበር። ካላቸው ይሰጡ ነበር። ካነ ዩዕጢ አጣአን ላ የኽሸል ፈቅር። አንተ ያለፍክባቸው ሂደቶች ናቸውና ድህነት፣ ችግርተኝነት፣ የቲምነት ለድሆች፣ ለችግርተኞች፣ ለየቲሞች ለነሱ አዛኝ ሩህሩህ ሁን ይላቸዋል። ዲሃ የሚለው እንግዲህ ሳኤል የሚለው ውስጥ ነው ያለው። የቸገረው ነው የሚለምንና መሳኪኖች ማለት ነው። ወአማ ቢኒዕመቲ ረቢከ ፈሐዲስ፣ እኔ ለአንተ የዋልኩልህ የሆንኩትን ውለታዬን ኒዕማዬንና ጸጋዬን አውሳ። ሐዲት የሚለው አባባል ለሌሎች አውራ፣ ጌታ እንዲህ አድርጎልኛል፣ ይሄን ሆኖልኛል፣ ይሄን ሆኖልኛል ብለህ ለሌሎች አድርስ ማለት አይደለም። አላህ የዋለልህን ኒዕማና ጸጋ ብታወራ ጉራ አደለም፣ በአንተ በስተኩል አይሆንብህምና ይላቸዋል አላህ። ፈተዑሙ ኩሉ ኒዕመትን የትኛውንም አላህ ለአንተ የዋለልህን ኒዕማና ጸጋ ሂዳያ፣ እግና ማግኘት፣ ኑቡዋ፣ ሪሳላ በሊግ ናስ ፈሐዲስ ወበሊግ ናስ ወአማ ቢኒዕመቲ ረቢከ ዐለይክ ቢኑቡወቲ አላህ በነቢይነት የሰጠህን ኒዕማና ጸጋ አዎ እኔ ከአላህ የተላኩ ነኝ ብለህ ለሁሉም አድርስ። ወቀድ በለገ ሰለላሁ ዐለይሂ ወሰለም አልበላግ አልሙቢን በለገ ሪሳላ ወአደ አልአማና ወነሶሐ አልኡማ። ወከዛሊከ ቃል ነቢዩ ሰለላሁ ዐለይሂ ወሰለም ቃለ የውመ ሚን አልአያም ብዙ ምክርን ለተከታዮቻቸው ካስተላለፉ ከነገሩ በኋላ هل በለግቱ እውነት ለእናንተ ተገቢ የሆነውን መልእክት አድርሻለሁ ሲሉ ጠየቋቸው። ቃሉ ነዓም አሏቸው። አላሁመ ሽሀድ ሲሉ አላህን መስካሪነትን ከአላህ ጠየቁ። እና ወአማ ቢኒዕመቲ ረቢከ ፈሐዲስ የሚለው ለህዝቦች አውራ፣ ጌታዬ እንዲህ ያድርጉኛል፣ ይሄ የዚህ ውለታ ባለቤት ነው፣ ይሄን ያረገልኝ ነው፣ ይሄን ያረገልኝ ነው። ዋና ፈሐዲስ የተሰኙት ኒዕመተ ሪሳላ ኒዕመተ ንቡዋን ነው። የነቢይነትን ኒዕማ የረሱልነትን ጸጋ አላህ የቸረ የሆነውን ይህን ለህዝቦች አሁን የነቢይ ነኝ ባለው ሊያደርሱ በአሰነ አላሁ ኢለይኩም በሺረን ወነዚራ እያሉ እንዲያደርሱ አዟቸዋል አላህ ስብሓነሁ ወተዓላ ማለት ነው። መን ላ የሽኩሪ ናስ ላ የሽኩሪላህ። ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች የዋሉለትን ውለታ እንደው የማያመሰግን የሆነ አላህ የዋለለትን ውለታ አመስጋኝ ሊሆን አይችልም ይላሉ። ኢብሳም ሚነዝም ለሌላው በስተኩል ማለት ነው። አላህ ስብሓነሁ ወተዓላ የዋለልህ የሆነ ኒዕማና ጸጋ ፈሐዲስ የሚለው ለሳቸው በዛ በኩል ሲሆን ለሌላው ለኡማው ደግሞ ለተከታዮቻቸው ምን ማለት ነው? ወደ አላህ ስብሓነሁ ወተዓላ ነው። ያ ረቢ ወአንተ ሷሂቡ ሀዚሂ ኒዕማ፣ የዚህ ውለታ ባለቤት ነህ ያ ረቢ። አሽኩሩከ አላ ማ አንዓምተ ዐለይ፣ እኔን ያጣቀምከኝ በሆነው ጸጋ ኒዕማ አመሰግንሃለሁ። ከአላህ ጋር ሙሐደሳ ማድረግን ማለት ነው። ተመት ቢዐውኒላሂ ተባረከ ወተዓላ ሱረቱ ዱሓ በዚህ ትጠናቀቃለች። አላህ ስብሓነሁ ወተዓላ ጀዐለኒ አላሁ ወኢያኩም ሚመን የስተሚዑነ አልቀውለ ወየተቢዑነ አሕሰና። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።